ዝክረ ተዋሕዶ። ዝክረ ተዋሕዶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 13። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ሁሉ ወዳጆች፣ በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን እስከዚህ ሰዓት ደረሳችሁ? እስከዚህ ሰዓት ከዚህ ጊዜ ያደረሰን፣ በነገር ሁሉ የጠበቀን፣ ኃጢአት በደላችንን ሳይቆጥር በተቀደሰው ደጁ ስሙን እየጠራን እንድንማማር እሱን እንድናመሰግነው የፈቀደልን የአባቶቻችን አምላክ ሕያው እግዚአብሔር ስሙ ለዘላለም የከበረ የተመሰገነ ይሁን። የከበረ የተመሰገነ ይሁን። አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ ባከበረ በወደዳት መጠን የከበረች የተመሰገነች ትሁንልን። የተመሰገነች ትሁንልን። ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ የእግዚአብሔር ታማኝ አገልጋዮቹ፣ ቅዱሳን ማህበራነ መላእክቱ ሁሉ አምላካችን ልዑል እግዚአብሔር እንደሰጣቸው ክብርና ማዕረግ የከበሩ የተመሰገኑ ይሁኑልን። እንግዲህ አምላካችን ልዑል እግዚአብሔር ቢፈቅድ አሁን በተነጋገርነው ባነሳነው ርዕስ አማካኝነት ስለ በዓለ ጥምቀት እንዲሁም ደግሞ በዓሉ እንዴት እናክብር የሚሉትን ነጥቦች በተወሰነ ደቂቃ ያክል አንስተን ለመማማር እንሞክራለን ማለት ነው። እግዚአብሔር አምላካችን በነገር ሁሉ የሚጠቅመንን የሚረባንን ይሰጠን ዘንድ የእርሱ ቅዱስ ፈቃድ ይሆንልን። የሚያስተምር የሚናገር እሱ ነውና እግዚአብሔር አምላካችን በምንናገረው በምንሰማው የመንግስቱ ቃል የሚፈረድብን ሳይሆን ሰምተን ተግብረን የርስቱ ወራሽ የስሙ ቀዳሾች ያደርገን ዘንድ የእርሱ ቅዱስ ፈቃድ ይሆንልን። እንግዲህ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል የምንማማርበት ርዕስ። በድጋሚ ስለ ጥምቀት ነው የምንማማረው። ጥምቀትን በተመለከተ እንዴት እናክብር የሚል ነው ጉባኤውን በዋናነት። ጥምቀት ከመምጣቱ በፊት እንዲህ ያሉ ጉባኤያት መኖራቸው በጣም ደስ የሚል ነው። በምን መልኩ በዓሉን አክብረን ከመርገም ይልቅ በረከትን እናገኛለን የሚለው ጥሩ እሳቤ ነው። ሊቀጥል ሊበረታታ የሚገባ ነው። ስለዚህ ጥምቀት ከሚለው የተወሰነ ነገር ስለ ጥምቀት እናነሳና በዓሉን እንዴት እናክብር የሚለው ነጥብ ላይ እንሄዳለን ማለት ነው። እንግዲህ ጥምቀት ማለት በጥሬ ቃሉ አጥመቀ፣ አጠመቀ ከሚለው የግዕዝ ግስ የተገኘ ነው። መነከር፣ መዘፈቅ፣ በውሃ ውስጥ መነከር የሚለውን ትርጉም ይሰጣል። ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በዚህ በመጽሐፈ ዲድስቅልያ እንደተቀመጠው ከሌሎቹ አብያተ ክርስቲያናት በተለየ መልኩ ጥምቀትን የምትፈጽመው በመነከር ውሃ ውስጥ በመግባት ነው እና ቃሉ ግብሩን ጭምር ይገልጻል ማለት ነው። ጥምቀት ማለት የሚለው ቃል በራሱ ግብሩን ይገልጻል፣ መጠመቅን ያመለክታል ማለት ነው። ወደ መንፈሳዊ ምስጢሩ ደግሞ ስንመለከት ጥምቀት ከአዳም የወረስነው ኃጢአትን እና እኛ የፈጸምነውን በደል ጭምር ደምስሶ በመንፈስ ቅዱስ እንድንወለድ የሚያደርገን የመጀመሪያው የጸጋና የእምነት ምስጢር ነው። የመጀመሪያው የጸጋና የእምነት ምስጢር ነው ማለት ነው ጥምቀት። መስራቹም ለስም አጠራሩ ክብር ይግባውና አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ነው እና እርሱ መጠመቁ፣ ጌታችን መጠመቁ በርዕሱ እንዳነሳ ነው ከገሊላ ወደ ዮርዳኖስ ሄዶ መጠመቁ ሁሉ ነገራችን ነው። አንደኛ በዕዳ በደላችን የተደመሰሰበት ነው። ከዛ በተጨማሪ ደግሞ ካሳም ጭምር ለሰው ልጆች የተከፈለበት ነው ማለት ነው። እንግዲህ ለመሆኑ ጌታችን ለምን ከገሊላ ወደ ዮርዳኖስ መጣ የሚለውን ነጥብ እናንሳና በተወሰነ መልኩ ነገረ ጥምቀቱን አንስተን ወደ እንዴት እናክብር ወደሚለው እናልፋለን ማለት ነው። አሁንም አምላካችን ልዑል እግዚአብሔር ከኛ ጋር ይሁን። እንግዲህ ጌታችን አስቀድሞ ከናዝሬት ወደ ገሊላ መጥቷል። ኋላም ደግሞ ከገሊላ ወደ ዮርዳኖስ ተመላልሷል። የሰውን ልጅ ባህሪውን ወይንም ባህሪየ ሰብን ከኃጢአት ወደ ጽድቅ ለማሸጋገር ወይንም እንዳሸጋገረ ለማጠየቅ፣ ከክብር ወደ ክብር እንዳሸጋገረው ለማጠየቅ፣ ከጌትነት ወደ ጌትነት እንዳሸጋገረው ለማጠየቅ፣ የነፍሱን ልዕልና ለሰው ልጅ እንደሰጠ ለማጠየቅ መድኃኔዓለም አምላካችን ልዑል እግዚአብሔር ከገሊላ ወደ ዮርዳኖስ አስቀድሞ ደግሞ ከናዝሬት ወደ ገሊላ ተመላልሷል ማለት ነው። እንደምናውቀው ጌታችን ወደ ግብፅ ወርዷል። ከግብፅ ደግሞ ተመልሶ ወደ ናዝሬት መጥቷል። ከናዝሬት ደግሞ ተመልሶ ወደ ዮርዳኖስ ሄዷል። ከዮርዳኖስ ደግሞ ወጥቶ ድጋሚ ወደ ቆሮንጦስ ገዳም ገብቷል። ከዛም ደግሞ ወጥቷል እና የሰው ልጆች በሚቆም ወይም ደግሞ በተወሰነ ጊዜ ውስጥ በሚኖር አገልግሎት እንዲኖሩ ሳይሆን አምላካችን ልዑል እግዚአብሔር ከገድል ወደ ገድል፣ ከትሩፋት ወደ ትሩፋት እየተራመዱ እንዲኖሩ ምሳሌ ሊሆን፣ የክርስቲያን ሕይወቱም እንዲህ ከጽድቅ ወደ ጽድቅ፣ ከገድል ወደ ገድል እየተሸጋገረ ሊኖር እንደሚገባው ሲያጠይቅ ይህንን አምላካችን ልዑል እግዚአብሔር ፈጽሟል ማለት ነው። እርሱ ወደ ጥምቀቱ፣ እርሱ ወደ ባሕረ ጥምቀቱ ሄዷል ማለት ነው፣ አብነት ሊሆን። ስለዚህ ጥምቀት፣ በዓለ ጥምቀት የአንድ ጊዜ ፕሮጀክት በጥቅምት በ10፣ በ11፣ በ12 ተጀምሮና ተፈጽሞ የሚያልቅ የአንድ ጊዜ ፕሮጀክት አይደለም ማለት ነው። የምንሸጋገርበት ነው። ከገድል ወደ ገድል፣ ጽድቅ ከመስራት ወደ ከፍ ወዳለው የጽድቅ ስራ የምንሸጋገርበት ሕይወት ነው ማለት ነው። ሰለስቱ ምዕት እንዲህ ይላሉ። ከድንጋይ የተቀረጸው ወይንም ከድንጋይ የተቀረጸችው የቀደመችው ታቦት፣ ታቦተ ጽዮን ከቦታ ወደ ቦታ ስትመላለስ እንደኖረች እንዲሁ ታቦት ከቦታ ወደ ቦታ የሚንቀሳቀስ ይሁን ይላል። ታቦት ምን ይሁን ይላሉ አልኩ? ከቦታ ወደ ቦታ ምን የሚል ይሁን? ምን የሚል? የሚንቀሳቀስ ይሁን ይላል። እንግዲህ የቀደመችዋ ታቦት ታቦተ ጽዮን እንደምናውቀው እስራኤላውያን አብዛኛውን ጊዜያቸውን ያሳለፉት በስደት ነው። ስለዚህ በስደት በወጡበት ወራት በሙሉ ታቦተ ጽዮን አብራቸው ሄዳለች። በተማረኩ ሰዓት እንኳን ከነሱ እጅ በወጣች ሰዓት በፍልስጤማውያን እጅ ጭምር ተሰዳ ሄዳለች። ከቦታ ቦታ ስትንቀሳቀስ ኖራለች ማለት ነው። በሐዲስም ስንመጣ ታቦት የተባለች አማናዊቷ ታቦት እመቤታችን ቅድስት ድንግል ማርያም ናት። እርሷም እንዲሁ ጌታችንን ወልዳ ልረፍ ሳትል እርሱን ሳትጠግበው ወደ ግብፅ ወርዳለች። ከግብፅ ደግሞ ተመልሳ እንዲሁ ከጌታችን ጋር በዋለበት እየዋለች ባደረበት እያደረች በመዋዕለ ስብከቱ ጭምር እስከ እግረ መስቀል ድረስ እየተመላለሰች ኖራለች። እየተመላለሰች እመቤታችን ቅድስት ድንግል ማርያም ኖራለች። ስለዚህ የክርስቲያን ሕይወቱ ይሄንን በመሰለ መልኩ ልክ እንደ ጌታችን እየተመላለሰ ሊኖር ይገባል ማለት ነው። ጌታችንም በታቦት ይመሰላል። እመቤታችን ብቻ አይደለችም። ጌታችንም በዚህ በዮሐንስ ወንጌል ራሱን በቤተ መቅደስ በታቦቱ መስሎ እንደተናገረው ጌታችንም በዚህ ይመሰላል። ስለዚህ ሰው ልክ እንደ ታቦተ እግዚአብሔር ምን የሚል ነው? እየተመላለሰ የሚኖር ነው። ከጽድቅ ወደ ጽድቅ፣ ከገድል ወደ ገድል እየተመላለሰ የሚኖር ነው። ስለዚህ ጥምቀትን እንዴት እናክብር ስንል ጥምቀት የአንድ ጊዜ ፕሮጀክት አይደለም። የአንድ ጊዜ assignment አይደለም። የአንድ ጊዜ የቤት ስራ አይደለም። አብሮን የሚኖር በእቅድ በዓላማ ልናከናውነው የሚገባ፣ ልናከብረው የሚገባ በዓል ነው ማለት ነው። ወደ ዓላማውም ስንመጣ የጥምቀት በዓል ወይንም ደግሞ የጌታችን የመጠመቁ ዓላማን ስንመለከት ወልደ ነጎድጓድ ቅዱስ ዮሐንስ በመልእክቱ እንዲህ ይላል። አንደኛው ዮሐንስ ምዕራፍ 5 ከቁጥር 6 እንዲህ ይላል፣ በውሃና በደም የመጣ ይህ እርሱም ኢየሱስ ክርስቶስ በውሃና በደም በመንፈስ እንጂ በውሃው ብቻ አይደለም ይላል። እንግዲህ ጌታችን የመጠመቁ ነገር ከፍ ያለ ነው። የማዳኑን ስራ የጀመረበት በመስቀል ሕማምን ለሰው ልጆች የከፈለውን መከራ ሕማም የጀመረበት ነው መስቀል። ይሄንን ሲያጠይቅ ነው ወልደ ነጎድጓድ ቅዱስ ዮሐንስ በዚህ ርዕስ ላይ ውሃና ከጎኑ የፈሰሰውን ውሃና ደም አገናኝቶ የሚያስተምረን፣ ሁለቱም ከአንዱ ጎን ከጌታችን ጎን የወጡ የፈሰሱ ስለሆኑ ማለት ነው። እና ጥምቀቱና ሕማሙ ክርስቶስ ስለ ሰው ልጆች የተቀበለው ሕማም እጅግ ያገናኛቸዋል። በቤተክርስቲያንም ትልቅ ቦታ የሚሰጣቸው ምስጢራት ናቸው ማለት ነው። ስለዚህም ነው ጌታችን በዚህ በሉቃስ ወንጌል ምዕራፍ 12 ከቁጥር 50 ላይ የምጠመቃት ጥምቀት አለችኝ እስክትፈጸም ድረስ እንዴት እጨነቃለሁ ይላል። ሉቃስ ወንጌል ምዕራፍ 12 ከቁጥር 50። እስኪ በሉ የምጠመቃት ጥምቀት በሉ። የምጠመቃት ጥምቀት አለችኝ እስክትፈጸም ድረስ እንዴት እጨነቃለሁ። እንግዲህ ጌታችን ይህንን የተናገረው ስለ ሞቱ ነው። ስለሚቀበለው ሞት በዕለተ ዓርብ ስለ ሰው ልጆች የሚቀበለው ሕማም መከራ ነው እና ጥምቀትና የክርስቶስ መሰቀል እጅግ ጥልቅ ትስስር ያላቸው በዓሉም በዚህ ልክ ሊታሰብ ይገባል ማለት ነው። እና ጌታችን ወደ ባህረ ዮርዳኖስ አመጣጡ ቅድሚያ በውሃና በመንፈስ ነው ማለት ነው። በውሃና በመንፈስ ነው። ይህንም ዕለተ ዓርብን የሕማሙን የሞቱን ስራ የጀመረው ጌታችን ራሱን ዝቅ አድርጎ አሁን በርዕስ እንደተነጋገርነው ወደ ዮርዳኖስ በመጥምቀ መለኮት በቅዱስ ዮሐንስ እጅ ለመጠመቅ በመሄድ ነው ማለት ነው። ለዛ ነው ቅዱስ ዮሐንስ የሚያጠምቀው ጥምቀት፣ አይሁድን የሚያጠምቀው ጥምቀት የንስሐ ስለነበረ ከዛ ይለየው ዘንድ ምን እያለ ይናገር ነበረ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ምንድን ነው? እነሆ እያለ የተናገረው ይህንን ነው። ስለ ዓለም የሚሰዋው ክርስቶስ የመጣ ነው ብሎ ጥምቀቱን ከስቅለቱ ጋር አገናኝቶ የተናገረው ማለት ነው። ስለዚህ ክርስቶስ ስለሚቀበለው ሕማም፣ ስለሚቀበለው መከራ፣ ሞቱ ራሱን ዝቅ አድርጎ ወደ ዮርዳኖስ የወረደው የእግዚአብሔር በግ መድኃኔ ዓለም የሕማሙ የክርስቶስ የማዳኑ ስራ የተጀመረው በዚህ ጭምር ነው ማለት ነው። ስለዚህ በዓሉን የምናስበው በዓሉን ጠንቅቀን መረዳት ያለብን ከዚህ አኳያ ጭምር ነው ማለት ነው። እንግዲህ በጥምቀት ምን እናገኛለን? የምናገኛቸው ጸጋዎች ወይንም ደግሞ ያገኘናቸው ጸጋዎች ምንድን ነው ብለን ስናነሳ እንግዲህ ቅድም በትርጉሙ እንዳነሳ ነው ጥምቀት መክስተ ምስጢራት ናት። ከሁሉ ከምስጢራት ሁሉ የሚቀድም ጥምቀት ነው። እንግዲህ የዓለምን ምስጢር ለማወቅ አንድ ሰው ዓለም እንዴት ትሰራለች፣ በዓለሙ ያለው አሰራር፣ ጥበቡ፣ እውቀቱ፣ የተፈጥሮ ሂደት፣ ዑደቱ ሁሉ ምንድን ነው የሚለውን ለማወቅ ከስጋ መወለድ እንደሚጠበቅበት ሁሉ የእግዚአብሔርን አሰራር ከእግዚአብሔር ጋር ተጣብቆ መኖር እንዴት ነው የሚለውን ለመረዳት ሰው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ መወለድ አለበት፣ መጠመቅ አለበት። ስለዚህ የምስጢራት ሁሉ መክፈቻ በር ጥምቀት ናት። ከክርስቶስ ጋር ተዋህደን የምንኖርባት ናት። ሁለተኛው በጥምቀት የምናገኘው ጸጋ ከክርስቶስ ጋር ያለ እኔ ምንም ማድረግ አትችሉም እንዳለ ጌታችን በወንጌል ከክርስቶስ ጋር ተዋህደን ለመኖር የመጀመሪያው ምስጢር ጥምቀት ነው። ለዛ ነው ጌታችን በዚህ በማቴዎስ ወንጌል ምዕራፍ 28 ካልተሳሳት ሐዋርያትን ሲያዛቸው ሂዱ በአብ በወልድ በመንፈስ ቅዱስ ምን በሉ ነው ያለው? አስተምሩ ነው አጥምቁ ነው ያላቸው፣ እያጠመቃችኋቸው። ስለዚህ በመንፈስ ቅዱስ ያልተደለደለ ልቡና ቃለ እግዚአብሔር መቀበል ስለማይችል ማለት ነው። እርግጥ ነው ከፍ ያሉ ካደጉ በኋላ ነፍስ ካወቁ በኋላ የሚመለሱ ንዑሰ ክርስቲያን አሉ። ለእነሱም ደግሞ ያመነ የተጠመቀ ይድናል በሚለው ቃል አምነው ይጠመቃሉ። ነገር ግን ቤተክርስቲያናችን ይህንን ጌታችን ለሐዋርያት ያዘዘውን ትእዛዝ መሰረት አድርጋ በ40 በ80 እንድንጠመቅ ስርዓት ሰርታንላለች። ስርዓት ሰርታንላለች። በመንፈስ ቅዱስ የተደለደለ ልቡና የተቀበለ ሰው ቅድም በቁጥር 1 እንዳነሳ ነው ምስጢራት ሁሉ የተገለጡለት መልክዐ እግዚአብሔር የተሰጠው ይሆናልና ማለት ነው። ለዛ ነው ሐዋርያትን ገና ያልነገርኳቸው ያልገለጥኩላችሁ ብዙ ነገር አለ፣ ብዙ ምስጢር አለ፣ እርሱ መንፈስ ቅዱስ በወረደ ሰዓት የምትረዱት እያለ ጌታችን ሐዋርያትን ተስፋ ይሰጣቸው የነበረው ማለት ነው። ስለዚህ ከክርስቶስ ጋር ተዋህዶ ለመኖር ቅድሚያ ምስጢረ ጥምቀት ቀዳሚው ነው ማለት ነው። ከዛ በተጨማሪ ከዓለም የምንለየውም በጥምቀት ነው። ከዓለም የምንለየውም በጥምቀት ነው። ክርስቲያን ከዚህ ዓለም አይደለም። ይህ ዓለም ለክርስቶስ አልሆነውም። ለክርስቶስ ያልሆነ ዓለም ለክርስቲያኑ አይሆንም እና ከዓለም የምንለይበት ምስጢር የምናገኘው የመጀመሪያው በዚህ በጥምቀት ነው ማለት ነው። ከዛ በተጨማሪ የእግዚአብሔርን መልክ ጭምር የምናገኘው በጥምቀት ነው ማለት ነው። እንግዲህ በምድራዊ ልደት ሰው ከስጋና ከደም ሲወለድ እናት ወይ አባቱን ይመስላል ወይ ከዘመዶቹ አንዱን ይመስላል እና ከመንፈስ ቅዱስ ስንወለድ በጥምቀት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስም ስንወለድ የእግዚአብሔርን መልክ ይዘን እንወጣለን ማለት ነው። እንግዲህ ሙሴ አስቀድሞ እንደምናውቀው ነብዩ ሙሴ ከእግዚአብሔር ጋር ተነጋግሮ ብቻ ሲወጣ፣ ከእግዚአብሔር ጋር ተነጋግሮ ሲወጣ ሕዝበ እስራኤል እርሱን ለማየት እንደተቸገሩ፣ ማየት እንደተሳናቸው፣ በፊቱ መቆም እንደከበዳቸው ሰው ተጠምቆ ሲወጣ ሰው በልጅነት ሲከብር ማለት ነው። በአጋንንት ፊት ልክ እንደ ሙሴ ከሙሴም ከፍ ባለ መልኩ ነው የሚታየው ማለት ነው። ወርዶ በኃጢአት ወርዶ እግዚአብሔርን በማሳዘን የተሰጠውን ጸጋ ካልጣለ በቀር ለአጋንንት ከዚያም በላይ በሚያስፈራ መልኩ ይህንን መልክዓ እግዚአብሔር ገንዘብ ያደርጋል ማለት ነው በጥምቀት። ስለዚህ ይሄን ያክል የከበደ ነው ማለት ነው ምስጢረ ጥምቀት። በጥምቀቱ ያገኘነው ጸጋ የምናገኘውም ጸጋ ይሄን ያክል ከፍ ያለ ነው ማለት ነው። እና ታዲያ ጥምቀትን እንዴት እናክብር ወደሚለው ጉዳይ እንምጣ፣ ካለው ጊዜ አንጻር ማለት ነው። እና እንግዲህ ጥምቀት አሁን ከላይ እንዳየነው ለእኛ ለኦርቶዶክሳውያን በዚህ ልክ የመዳናችን ምስጢር የተገለጠበት፣ ዕዳ በደላችን የተደመሰሰበት፣ ብዙ ብዙ ምስጢራትን ከፍ ያሉ ምስጢራት የተገለጡበት፣ በብሉይ ኪዳን ያልተገለጡ ምስጢራት የተገለጡበት፣ መንፈስ ቅዱስ የወረደበት፣ አብ በሰማይ ሆኖ ስለ ልጁ የመሰከረበት ታላቅ በዓል ነው ለኦርቶዶክሳውያን። እና ይህንን በዓል እንዴት እናክብር ስንል የመጀመሪያው በዓሉን በዚህ መልኩ ከመረዳት አንጻር እና ሐዋርያዊ ተልእኮን ከማንገብ አንጻር ልናከብረው ይገባል ምስጢረ ጥምቀትን። ታውቃላችሁ በዓሉ ኦርቶዶክሳውያን እኛ እንዲህ ከምንረዳበት አውድ በተለየ መልኩ እንደ ባህል የሚያዩት አሉ። ምስጢረ ጥምቀትን እንደ ባህል አይተውት ለመተጫጨት የሚመጡ አሉ። መተጫጨትን ከጥምቀት ጋር የሚያገናኘው ምስጢር ባይኖርም ማለት ነው። ምንም አይነት ትምህርት አስተምህሮ ባይኖርም ማለት ነው። እንደ ባህል የሚያዩት አሉ። እንደ አንድ ካርኒቫል የሚያዩት አሉ። እንደ አንድ ዝግጅት በዓሉን ማለት ነው። እንዲሁ ደግሞ ቤተክርስቲያን ረግጠው የማያውቁ እንዲህ ያሉ በዓላትን የሚጠብቁ፣ መስቀልን፣ ጥምቀትን የሚጠብቁ እና በዛ ተገኝተው ጥቂት ሰዓት አሳልፈው ለሚሄድ የሚመጡ ኦርቶዶክሳውያን ጭምር አሉ። መንግስት ደግሞ በራሱ እንደ ገቢ ማስገኛ ይመለከተዋል። ለሱ ብቻ እንደ ቱሪዝም ይመለከተዋል። ስለዚህ በዓለሙ ዘንድ ያለው አረዳድ ደግሞ ይህንንም ለማየት የሚመጡ ከውጭ የሚመጡ ይኖራሉ። በዚህ ይህንን በዓልና ሁኔታውን ለማየት የሚመጡ ምናልባት ከመናፍቃን ከማያምኑትም ወገን የሚመጡ ሊኖሩ ይችላሉ። ስለዚህ በዓሉን በብዙ መልኩ ብዙዎች ይረዱታል። ኦርቶዶክሳውያን ደግሞ እንዲህ ባለ ከፍ ባለ አረዳድ ምስጢረ ጥምቀትን ተረድቶ ለሌሎች ለማስረዳት በመጣር በዓሉ ሊከበር ይገባል። ከዛ በተጨማሪ ሐዋርያዊ ተልእኮ በሚለው ስር ማለት ነው አንድነትን ይዘን ልናከብረው ይገባል። አንድነትን ይዘን በትንሽ ጉዳዮች ላይ ትኩረት በማድረግ ሳይሆን ሐዋርያዊ ተልእኮን ይዘን አንድነትን ይዘን መንፈስ ቅዱስ የወረደበት በዓል ነው ምስጢረ ጥምቀት አይደለም። መንፈስ ቅዱስ በርግብ አምሳል በጌታችን ላይ ወርዶ የመሰከረበት ነው። ከሶስቱ አካል አንዱ አካል እግዚአብሔር መንፈስ ቅዱስ የወረደበት በዓል ጭምር ነው። መንፈስ ቅዱስ ደግሞ አንዱ ለክርስቲያኖች የሚያድለው አንድነት ነው። መንፈስ ቅዱስ የሚገለጠው በአንድነት ውስጥ ነው። ስለዚህ ትንንሽ በሆኑ እንደ አልባሳት ባሉ ነገሮች ላይ የሰንበት ትምህርት ቤት ወጣቶች ሌሎቻችሁም እነዚያ ነገሮች ላይ ትኩረት በማድረግ ሳይሆን እንዴት ባለ መልኩ የዚችን ቤተክርስቲያን ይሄን በዚህን ያክል ከፍ ያለ ማዕረግ ያለው በዓል እንዴት አድርገን ለሌሎች ማስረዳት እንችላለን፣ የሌሎችን ነፍሳት መማረክ እንችላለን በሚለው ላይ ትኩረት ሊደረግ ይገባል። መንፈስ ቅዱስ አንድነት ነው እንዳልኳቸው እኛ እንዲህ ጥምቀትን ለማክበር እየተሰናዳን ባለንበት በዚህ ሰዓት ይህንን በዓል ማክበር የማይችሉ እንዳያከብሩ የታገዱ ኦርቶዶክሳውያን በየቦታው አሉ። ምናልባት 3 ዓመት 4 ዓመት ያላከበሩ አሉ ይህን በዓል። አሁንም ደግሞ እንዳያከብሩ የተፈረደባቸው አሉ። ስለዚህ በዓለ ጥምቀትን ስናከብር የእነሱን ሕማም ጭምር እያሰብን ብዙ ጉባኤያት በዚህ ሰዓት ተፈተዋል። ብዙ ገዳማት በብዙ ችግር ላይ ናቸው ያሉት። ስለዚህ በጣም የተቀናጣ እና ከስርዓት የወጣ አይነት አከባበር ሳይሆን እነሱንም ጭምር እያሰብን ሊሆን ይገባል። እንጨት እሳት የሚነደው በተሰበሰቡ እንጨቶች ነው አይደል? ነው አይደለም? ነው አይደል? አንዷን እንጨት ብቻ ለብቻ አውጥቼ ባስቀምጣት እንጨቱ ለተወሰነ ሰዓት ይነድና ምን ይላል? ይጠፋል አይደል? ይቆያል? ይቆያል እንዴ? ንገሩኝ፣ ይቆያል? ትንሽ ቆይቶ ይጠፋል። እሳቱ ደምቆ የሚበራው የሚታየው እና የምንፈልገው ሙቀትና ብርሃን ልናገኝ የምንችለው በህብረት ውስጥ በስብስብ ውስጥ ነው። የነሱ ህማም የኛ ህማም ሆኖ ሊሰማን ያስፈልጋል።
የእኛ ሕማም ሆኖ ሊሰማን ያስፈልጋል። ስለዚህ ሐዋርያዊ ተልእኮን ከማንገብ ጋር የመንፈስ ቅዱስን ዓላማ ልናሳካ ያስፈልጋል። እነሱን እያሰብን ለእነሱ የሚገባውን ነገር በማድረግ ጭምር እንደ ሰንበት ትምህርት ቤት ያንን ልናከብር ያስፈልጋል ማለት ነው። ከዛ በተጨማሪ ምሳሌ በመሆን በዓሉን እንዴት እናክብር ስንል ምሳሌ በመሆን እንዳልኳችሁ ቅድም በዓሉን በተለያየ አረዳድ የሚረዱ ብዙዎች አሉ። ከባህል አንጻር፣ ከካርኒቫል አንጻር፣ ከገቢ አንጻር ብዙ ብዙ አይነት አረዳድ አለ። ስለዚህ ለነሱ አርአያ ሆነን ልንታይ ያስፈልገናል። በምናገለግለው አገልግሎት በምንሄድበት ቦታ ሁሉ ማለት ነው። ታቦታቱን አጅበን በሚኖረን አገልግሎት ሁሉ አርአያ ምሳሌ ልንሆን ያስፈልጋል። ብዙ በዚህ ሰዓት አገልግሎቱን ናፍቀው በዓላቱን ብቻ ተንተርሶ የሚመጡ ብዙ ኦርቶዶክሳውያን ስላሉ፣ ስለዚህ መንፈሳዊ ሕይወታችንን በሚገባ መልኩ ቃኝተን ለነሱ የሚሆን እነርሱንም ደግሞ በበለጠ በቤተክርስቲያን አገልግሎት እንዲሳተፉ የሚያደርግ ዓላማ ይዘን መምጣት ያስፈልጋል ማለት ነው። በሰንበት ትምህርት ቤት አገልግሎት ያልታቀፉ በሌላም ቦታ የማይታዩ በዓላትን ብቻ ጠብቀው ለአገልግሎት የሚመጡ ብዙዎች ስላሉ እነርሱን በምን መልኩ ነው በቋሚነት ወደ አገልግሎት የምንከተው፣ ስርዓተ ቤተክርስቲያን የምናስተምረው፣ ወደዚች ተቋማዊ በሆነ አሰራር ውስጥ የምንከተው የሚለውን ማሰብ ያስፈልጋል ማለት ነው። ሌላኛው በዓሉን እንዴት እናክብር ስንል ራሳችንን በማየት ነው። ምን በማድረግ ነው አልኩኝ? ምን አልኩኝ? ራሳችንን በማየት ነው። እንግዲህ ጥሩ ነው። በጥምቀት አገልግሎት እንዲህ ባሉ የአደባባይ የቤተክርስቲያን የአደባባይ በዓላት ብዙ ምዕመናን ይሳተፋሉ። በአገልግሎት ውስጥም የሚሳተፉ ብዙ ኦርቶዶክሳውያን፣ ብዙ የሰንበት ተማሪዎች፣ ብዙ ማህበራት አሉ። ነገር ግን አገልግሎቱን የምናገለግለው ለምንድን ነው? ከጥምቀቱ በኋላ ከጥር 12 በኋላ በሰንበት ትምህርት ቤት አገልግሎት እንዲህ እንደተሯሯጥ ነው እንዲህ እንደታየ ነው እንቀጥላለን ወይ የሚለውን ልናይ ያስፈልጋል። ቅድም እንዳልኩት ጥምቀት ፕሮጀክት አይደለም፣ የሶስት የሁለት ቀን ፕሮጀክት አይደለም። ስለዚህ አገልግለን ከዛ በኋላም በቋሚነት የምንታይ ነው ሊሆን የሚገባው። ቅድም ታቦተ ጽዮንን አንስተናል። በሄደችበት ታቦት ናት። በፍልስጤማውያንም ወገን ከእስራኤላውያንም ወገን ታቦት ነበረች። ስለዚህ በዓለም ውስጥም ስንኖር በጊዜያዊነት የሚገደብ ክርስትናና አገልግሎት የለንም። ዘለቄታዊ ያለውና ጸንቶ የሚኖር አገልግሎት ሊኖረን ያስፈልጋል። ሞልተን የምንታየው በመስቀሉ በጥምቀቱ ብቻ ሊሆን አይገባም። በዓላቱን ወይንም ይህን በዓለ ጥምቀት የምናከብረው ራሳችንን በማየት ነው ያለው። ለዚህ ነው ቋሚ የሆነ የአገልግሎት ሕይወታችንን ልንፈትሽ ያስፈልጋል። ራሳችንን ልንመለከትበት ያስፈልጋል። ሌላኛው በዓሉን እንዴት እናክብር የሚለውን ስናነሳ ስርዓተ ቤተክርስቲያንን በመጠበቅ ምን አልኩኝ? ስርዓተ ቤተክርስቲያን ምን በማለት በመጠበቅ። እንግዲህ በዓሉን የምናከብረው በረከት ለማግኘት ነው። በረከትን ሽተን በረከት ለማግኘት ነው የምንመጣው። ስለዚህ ስርዓተ ቤተክርስቲያንን ጠንቅቀን በማወቅ ሊሆን ይገባል። እኛ ስለዘመርን እና በጣም ከታቦታቱ ጋር በጣም ቅርብ ስለሆንን መዳፈር አያስፈልግም። በተቀመጡልን ስርዓተ ቤተክርስቲያን ጠብቀን ከታቦቱ 40 ክንድ እየራቅን ልንሆን ይገባል። አገልግሎቱ ብዙ ጊዜ የሚረሳ ያ ስለሆነ፣ ስለዚህ ያንን እያከበርን በዝማሬ ውስጥ ደግሞ ስጋዊነታችን አይሎ በመዝለል ሳይሆን በመንፈስ ቅዱስ ቅኝት ስርዓት ባለው መልኩ ሊሆን ይገባል። ዝማሬውም ጭምር ስርዓተ ቤተክርስቲያንን በማክበር ያለው ይህንን ነው። ከበረከት ይልቅ መርገም አፍሰን እንዳንሄድ ማለት ነው። የምንለብሳቸውን አልባሳት ከስዕል አድኖ ቢቻል ቢቻል በማራቅ ሊሆን ይገባል። ስዕል አድኖ ያለው ቲሸርት ወይም ሌሎች አልባሳትን ባናደርግ ይመረጣል። እንደው ግድ አደርጋለሁ የምንል ከሆነ ለበዓሉ አድርገን በቤት ማስቀመጥ፣ በጸሎት ቦታ በተከበረ ቦታ ማስቀመጥ። ስዕል አድኖ ትልቅ ቦታ ያለው ነው። የቅዱሳን ስዕል ትልቅ ቦታ ክብር ያለው ነው። ስለዚህ ለብሰነው በየቀኑ እየለበስን እየወየበ ደግሞ እያጠብነው ደግሞ እየጠፋ ደግሞ እየበራ እንዲህ አይነት አካሄድ የለም፣ ስርዓተ ቤተክርስቲያንም አይደለም። ስለዚህ ያንን በመጠበቅ ሊሆን ይገባል። ከዚህ በተጨማሪ ደግሞ ከሌላ ጊዜ እስቲ ለየት ባለ መልኩ ክፍላት ይኖራሉ አይደል? አባላት ክፍል ይመስለኛል ካልተሳሳትኩ። በዓሉን በዓለ ጥምቀትን ስናከብር በዓሉ ከመድረሱ በፊት ንስሐ እንግባ። እየሰማችሁ ነው? ንስሐ ምን በል እንግባ። ንስሐ ገብተን እግዚአብሔር ደስ የሚሰኘው በዛ ስለሆነ እውነት ለመናገር እስከ ዛሬ ንስሐ ሳንገባ ያገለገልንባቸውን ጊዜያት እየወቀስን በጸጸት ሆነን ራሳችንን ዝቅ አድርገን ንስሐ ገብተን ልናገለግል ይገባል። እንዴት እናክብር ስንል መሰረታዊ ነገር በነገራችን ላይ ይሄ ነው። የሰንበት ትምህርት ቤቱ ክፍል ይሄንን አስቦበት ሁላችሁም ደግሞ ተዘጋጅታችሁበት ንስሐ ገብተን ሁላችንም ብናከብር የበለጠውን ክብር ከእግዚአብሔር ዘንድ እናገኛለን፣ እውነት ለመናገር ማለት ነው። ስለዚህ ስርዓተ ቤተክርስቲያንን ከዚህ አንጻር እኛ አክብረን ሌሎችም እንዲያከብሩ አርአያ በመሆን ጭምር ልናሳልፍ ያስፈልጋል ማለት ነው። ሌላው በዓሉን እንዴት እናክብር ስንል በትህትና ሆነን ልናከብር ይገባል። በምን አልኩኝ? በትህትና ሆነን ልናከብር ይገባል። በዓሉ የትህትና ነው። ቅድም እንዳልኳችሁ ጌታችን በርዕስ እንዳነሳ ነው ከገሊላ ወደ ዮርዳኖስ ሊጠመቅ መጣ። አምላከ አማልክት መድኃኔ ዓለም በሰው እጅ ሊጠመቅ ወደ ወንዝ የወረደበት፣ ራሱን ዝቅ ያደረገበት፣ ከዮሐንስ እጅ ስር የተገኘበት ነው። በራሱ መጥምቀ መለኮት ቅዱስ ዮሐንስም የጫማውን ጠፍር ሊሸከም የማይገባኝ እያለ ትህትና የገለጠበት ነው፣ ከሁለቱም ወገን ማለት ነው። ስለዚህ በዓሉ እንዴት እናክብር ሲባል በትህትና ነው። አንዱ ከአንዱ በመብለጥ በአሰላለፍ ላይ በተመለከተ በሌሎች በሌሎች በአገልግሎት በሚሰጠን በምንመደብበት በተለያዩ ቦታዎች ላይ እኔ ልቅደም እኔ ልታይ በሚል ሳይሆን ራስን ዝቅ በማድረግ፣ ራስን ዝቅ በማድረግ ትንሽ የምትባል አገልግሎት ስለሌለች ማለት ነው። ስለዚህ ራሳችንን ዝቅ አድርገን የሌላውን ሸክም ጭምር በመረዳት በትህትና ሆነን በዓለ ጥምቀቱን ልናከብር ይገባል። በትህትና ሆነን ባገለገልን ሰዓት እግዚአብሔር ከፍ ስለሚያደርገን የጫማውን ጠፍር ሊሸከም አይገባኝም ያለ መጥምቀ መለኮት ቅዱስ ዮሐንስ አንገቱ ክንፍ አውጥታ እንድትበር እግዚአብሔር አድርጓታል። ስለዚህ መቼም ቢሆን ክርስትና ዝቅ ባለ ሕይወት ውስጥ የምትገለጥና ያንን ክብር የምናገኝበት ሕይወት ስለሆነ ያንን ልናደርግ ያስፈልጋል። ከዛ በተጨማሪ ታቦታቱ በሚገቡበት እና በሚሸኙበትም ሰዓት አላስፈላጊ መጓተቶችን መቀነስ ይገባል። በዓሉ እንዴት እናክብር ስንል ካህናት እንደምናውቀው በዛ ቀን ይጾማል አይጾምም? ይጾማል? አይጾምም። በበዓለ ጥምቀት አይጾምም። ካህናት ያንን ታቦተ እግዚአብሔርን ተሸክመው እሳት ተሸክመው የሚወጡ ናቸው። ስለዚህ በተቻለ መጠን ታቦታቱ በጊዜ መግባት አለባቸው። ታቦታቱ በጊዜ መግባት ስላለባቸው ከፊት እስክንገፋ ድረስ መጠበቅ የለብንም። ስለዚህ በጊዜ ታቦታቱን ሸኝተን ምን ማለት ያስፈልጋል? ምን ማለት ያስፈልጋል? ማስገባት ያስፈልጋል። ካህናት አባቶቻችን አንዱ ተደስቶ አንዱ የሚያዝንበት የሚጨንቅበት በዓል መሆን የለበትም። የደስታ በዓል ነው። ስለዚህ ካህናትንም ጭምር መረዳት በትህትና ሆነን እናገልግል ስል ይህንን ጭምር ያካትታል ማለት ነው። ካህናት አባቶቻችን ምግብ እንዳይበሉ ታቦታትን ይሸከማሉ፣ እንዳይጾሙ ደግሞ በዓል ነው፣ መሀል ላይ ያለ ነው እና በተቻለ መጠን የእነሱንም ድካም መረዳት ያስፈልጋል። ስለዚህ ያንን ተረድተን በጊዜ ታቦታቱ ተሸኝተው የሚገቡበትን መንገድ መፍጠር ይገባል፣ መፍጠር ይገባል። እና አሁን ያነሳኋቸውን ነገሮች ሌሎችንም ጭምር በደንብ ትልልቅ መምህራን በመዝሙር ክፍል።